ቃየል አቤልን ገደለው። እግዚአብሔር ግን ለማን ዋጋ ሰጠ? ለቃየል ዋጋ ሰጠ እኮ። ለቃየል ዋጋ ሰጠና አልገደለው። ምክንያቱም አይን ለአይን ቢሆን ማለት ነው። እግዚአብሔር ምንድን ነው የሚያደርገው?
ወንድምህን ገለሃል፣
ወንድምህን ገለሃል፣ አንተም ትሞታለህ። ስለዚህ እግዚአብሔር ግን ምን አደረገ? ሄዶ ቢገለው ከቃየልና ከአቤል ልዩነት የለውም እግዚአብሔር። ስለዚህ አቤልን አተረፈው። ማን ነው? ቃየልን አተረፈው። አተረፈውና ለሰራው ስራ ዋጋ እየከፈለ ነገር ግን በዛ ውስጥ ያንን ክፉ ነገር የሚያጠፋውን ነገር አስቀመጠ። እንግዲህ በቃየል ዘር ውስጥ የመጣ ነው ጌታ ኢየሱስ ክርስቶስ ዓለምን ሁሉ ያዳነው። ስለዚህ እዛ ውስጥ መድኃኒት አስቀመጠ። ያንን የሚገለውን መርዝ፣ በቃየል ውስጥ ያለውን የገዳዩን መርዝ የሚያጠፋ ዘር አስቀመጠበት፣ ማንም እንዳይነካው ብሎ። ስለዚህ እኛ ዛሬ እንደዚህ አይነት ነገሮች በሚነሱበት ጊዜ በሰው ውስጥ መልካምን ነገር ባደረግን ጊዜ ዘር ነው የምናስቀምጠው። ዘር ነው ለትውልድ የሚተላለፍ። እኛ ጋር ካልቆመ ጥላቻ፣ እኛ ጋር ካልቆመ ለተመታነው ምት፣ እኛ እኮ አፄ ምኒልክ ጊዜ ያለውን እኮ ነው አሁን ሰው አንስቶ እየተጣላ ያለው። አፄ ቴዎድሮስ እንዲህ ነበረ ሀሳቡ። እንዴት ነው ይሄን ሁሉ ተምረን ይሄን አመት ሁሉ ቆይተን እና አፄ ምኒልክ እኮ አንደኛ ክፍልም አልገቡም እኮ። አላቅም የት እንደተማሩ አላቅም። እነ ቴዎድሮስ የት እንደተማሩ አላቅም። የትኛው ዩኒቨርሲቲ ነበር ኢትዮጵያ ውስጥ በዛን ጊዜ? በጣም አስባለሁ ማንበብና መጻፍ ይችላሉ። እሱንም ከቤተ ክርስቲያን ያገኙት ነገር ነው ብዬ አስባለሁ። ስለ ምንም ምንም ነገር እኮ እኛ ግን ዛሬ የአውሮፓ፣ የአሜሪካ፣ የስንት አገር እውቀት እንትን ብለን እዛ ያልተማሩ ሰዎች የተጣሉበትና የተጋደሉበትን ጉዳይ አንስተን አይን ለአይን ጥርስ ለጥርስ እያልን ነው ዛሬ። ይህንን እያደረግን ነው ያለነው። ምን ማለት ነው?
ምናልባት ሰውየውን አልፎ ወይም በሰውየው ውስጥ የመጣውን ያንን ክፉ ነገር አልፎ ሰውየውን የማዳን ስራ ውስጣችን እንዲበዛ ይፈልጋል። አሁን እንዳልከው ቃየን ከሰራው ክፋቱ ይልቅ ቃየንን አትርፎ ቃየንን እንደገና ሰው ማድረግ ነው የእግዚአብሔር ፕሮግራም። እኛ ደግሞ የመታንን ወይ ሊመታን ያሰበውን ገና በቃል የሚናገረንን ኦ እንዲህ ብሎኛል ብለን ፕላን አድርገን እንዴት እንደምንመታው እንዴት እንደምንወጋው ከምናስብ ሰውየው የሆነ ድካም ላይ ነው ያለው፣ ሰውየው በቃ አላስተዋለም፣ ሰውየውን እንዴት እናውጣው የሚለው ነገር ለምን አይመጣልንም? አይመጣልንም። ሰውየውን አሁን እንዳልከው እንደውም ጭራሽ ወደ ኋላ ሄደን የማናውቀውን ታሪክ ሁሉ እየጎተትን እንድንዋጋ ነው የሚያደርገን። ይሄ ከክፉ ነው። ከክፉ የሆነ እውቀት ውስጣችን ሀሳባችን ውስጥ ገብቷል። ስለዚህ ሰው ሁሉ በክፉ የተጠመደ ይመስላል። ምክንያቱም እንኳን ሌላ ጉንጩን ሊሰጥና በመልካም ነገሩ ሊፈታ ይቅርና ገና ሳይነካ አጠገቡ ሳይደርስ በሩቁ በሰማው ይወነጭፋል፣ ይወረውራል። እንዴት እንደሚመታ ነው የሚያስበው። ስለዚህ አይደለም የሚናገረን ግን እላፊ ሂድለትና ምናልባት ሰውየውን አትርፈው ነው። እላፊ ሂድና አስጥለው ነው። በቃ ያማል። አው መመታት ያማል፣ ግን የሚማታበትን አመታት እለፈውና በንግግሩ እየመታክ ሊሆን ይችላል፣ በኑሮ በተለያየ መልኩ እየመጣ እያዳሸቀህ ሊሆን ይችላል። ግን እለፈውና አልፎ መሄድ እንችላለን ወይ ነው። አልፎ መሄድ ማንነት አለን ወይ? ይሄ ልባችን ላይ ይመጣልናል ወይ? አስተሳሰባችን ላይ ይመጣል ወይ? ንግግራችን ላይ ይመጣልናል ወይ? አሁን እኮ የስሜት ህዋሳቶቻችን ራሱ በቁጥጥር ስር ሆነዋል፣ በክፉ ቁጥጥር ስር ሆነዋል። ሀሳባችን ቶሎ ለመውጋት ነው። ንግግራችን እንዴት እንደሚማታ ነው የሚያስበው። ለመምታት ነው እንጂ የሚያስበው ሰውየውን ለማዳን አያስብም። እግዚአብሔር ግን ቃየን ለሰራው ስራ እንደኛ ቢሆን immediately መገደል ነበረበት። አልገደለውም። አዳነና እንደውም ከሱ በኋላ የሚመጣውን ዘር ሁሉ በኃጢአት የተበላሸ ስለሆነ እንዴት እንደሚያድን ለሰው ልጅ መንገድን በክርስቶስ ፈጥሮልናል። ታዲያ እኛ የዳንን ሰዎች፣ ምህረት ያገኘን ሰዎች እንዴት ነው አልፈን ማዳን የምንችለው? አልፎ የማዳን ስራ ውስጣችን የለም። እና I think ሁሉ ሰው ቆም ብሎ የት ነኝ ያለሁት? ሰው ጫፌን ቢነካኝ፣ ዘሬን ቢነካ፣ ቤተሰቤን ቢነካ፣ እኔ አንዳንድ ጊዜ ያስገርሙኛል። ልጇ ተገድሎባት ሙስሊም ናት፣ ግን ይቅርታ አደረገችለት። ይሄ ይቅርታ ነገር ውስጡ ሲገባ ሰው እንዴት እድለኛ ነው። ልጇን ገድሎባታል።
እዚህ ሀገር ነው
እዚህ ሀገር ነው፣ አሜሪካን ሀገር ልጇን ገድሎባታል። ግን በቃ ይቅርታ አድርጌልሃለሁ አለችው። እግዚአብሔር ያደላት ሴት ናት። ገብቶሃል? ይሄ እንደው በአእምሮ እንኳን ስታስበው የሚመጣለት ሰው አለ፣ እግዚአብሔር የረዳው ሰው። የእምነት ጉዳይ አይደለም። ምህረት የሚያደርግ ሰው አለ፣ አልፎ መሄድ የሚችል ሰው አለ። እና በይቅርታ ሰዎችን ማሸነፍ፣ የተመቱ ሰዎች፣ የተጎዱ፣ የተገደለባቸው ሰዎች፣ ሀዘን ውስጥ የገቡ ሰዎች አልፈው ሲሄዱ አይን ስለ አይን ሳያደርጉ፣ እንዳደረገብኝ አደርግበታለሁ ሳይሉ፣ ዛሬ እኮ ገና ሳይደረግባቸው ሄደው ቤተ ክርስቲያን ያቃጥላሉ። ገና ምንም ሳይነኩ ሄደው መስጊድ ያቃጥላሉ። ለምን ይሄ ይሆናል? ለምንድን ነው ይሄ ሁሉ ጥፋት የሚሆነው? አልፎ መሄድ አይቻልም ወይ? ለምን ሰው የሚጎዳበትና የሚበሳጭበትን እልህ ውስጥ የሚገባበት ነገር ሰው ለምን ያደርጋል? እና ብዙ ስህተቶች የሚካሄድባቸው በተለይ በሚዲያ የሚሰሩ ስህተቶች አገር ያናወጡ፣ ጦር ከፈታው ወሬ የፈታው እኮ ይበልጣል ይባላል አባባል አለ በሀገራችን። አሁን እኮ ሚዲያው የወሬ ማሰራጫ ስለሆነ በሚዲያ አፋቸው በጣም ብዙ የሚያወራ ሰዎች አሉ። ደስ የሚላቸው ይሄን ሲያወሩ። እላፊ መሄድ ግን ሂዱ ብትላቸው አይሄዱም። ግን ሲያዋጉ ደስ ይላቸዋል፣ ሲወጉ ደስ ይላቸዋል። ግን እያንዳንዱ ሰው ለሚያደርገው ነገር ቃል የሚሰጥበት ጊዜ እንዳለ መርሳት የለበትም። ማንም ሰው ለሚናገረው ለሚያደርገው ነገር ምላሽ በእግዚአብሔር ፊት ቆሞ ይሰጣል። ስለዚህ አትማሉ፣ አታድርጉ፣ ክፉን አታድርጉ፣ ከክፉ የሆነ ስራ አትስሩ ስንባል ለምንድን ነው የምናደርገው? ይሄን ነገር መጠንቀቅና በህይወታችን ውስጥ ትኩረት ሰጥተን ራሳችንን መፈተሽ ወደ ቃሉ መመለስም ያለብን ይመስለኛል።
ሌላው በጣም ጥሩ ነገር ነው እየተናገራችሁ ያላችሁት። ከባለፈው ሳምንት ጀምሮ እንግዲህ ፊደላቶቹን ሁሉ ማየት ጥሩ ነው የሚል ሀሳብ አቅርበህልን ነበር። ልክ ቅድም እንደተነጋገርነው ከክፉ ነው እንደሚለው እዚህ ጋር አንድ ቃል አእምሮ ልቤን ስለሳበች ነው። ቁጥር 39 ላይ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታህ ሁሉ የምትለዋ ቃል ለምንድን ነው እቺ ሁሉ ቁጥር 42 ላይ ያልተጻፈችው ብዬ አሰብኩ። ለሚለምንህ ሁሉ ስጥ አይደለም የተባለው፣ ለሚለምንህ ስጥ ነው የሚለው። ለማኝ ብዙ አይነት ለማኝ አለ፣ ለዛ ሁሉ አይደለም። ለሚመታ ሁሉ ግን ታዞራለህ። ትንሽ ልጅ ይምታህ፣ የተማረ ይምታህ፣ ያልተማረ ይምታህ፣ የገባው ይምታህ፣ ያልገባው ይምታህ፣ ሊመታህ ለመጣ ምላሽህ ግን እንትን ይሁን ነው። እንዴት እሱም የምትለው ነገር የለም፣ ምርጫ የለህም በቃ። እና ጉንጭህ ሊመታ ለመጣ ሲል አካላዊ ጥቃትን ብቻ ሳይሆን ምላሻችን ምንድን ነው የኛ የሆነው ነገር ሲነካ የምንሆነው የሚለውን ያጠነክረዋል የሚለውን ሀሳብ ለመተው።
እና እኔ በጣም አጠንክሬ መናገር የምፈልገው ምንድን ነው፣ ከምንጣላበት ነገር ይልቅ እኛ እንበልጣለን። ከምንጣላበት ጉዳይ እኛ እንበልጣለን።
ጉዳይ ምክንያትና ጉዳይ ይልቅ
እኔ ጌታ ያውቃልና እኔ ምናልባት በመኪና ጉዳይ የምንጣላ ከሆነ እኔ ይቅር ብለው እኔ ጌታ ያውቃልን ካገኘሁት መኪናውንም ጭምር ነው ጨምሬ ነው የማገኘው ማለት ነው። ወንድምህን ስታገኘው ያ የተጣላህበትንም ጉዳይ ጨምሮ ነው የምታገኘው። እግዚአብሔር አንተን ሲያገኝህ በአንተ ውስጥ ያለውንም ጸጋ ጭምር ነው የሚያገኘው። አታጣውም። የምናጣው ስለሚመስለን ነው የምንጨነቀው። ምንድን ነው የምለው ስናጠና እዚህ ክፍል ላይ የዋሆች ብፁዓን ናቸው ምድርን ይወርሳሉ ይላል ምዕራፍ 5 ቁጥር 5 ላይ። የዋሆች ብፁዓን ናቸው ምድርን ይወርሳሉ ይላል።
ምድርን ይወርሳሉ።
ይሄኛው ክፍል ቀጥታ ከዛ ጋር ነው የሚሄደው፣ የዛ ማብራሪያ ነው። የዋህ ማለት ምን ማለት ነው? የኔ ነው የማይል ማለት ነው። የዋህን ስናስብ ሞኝ፣ ጅላጅል፣ የራሱን ነገር የማይዝ፣ ሰዎች የራሱን ነገር እንደፈለገ የሚያደርጉ የሚመስላቸው ሰዎች አሉ።
የዋህነት ግን potential ኃይል ነው፣ ጉልበት ነው፣ አቅም ነው፣ power ነው። ምንድነው? እንደውም መንግስተ ሰማያትን አይደለም የምትወርሰው፣
ምድርን።
ምድርን
ያጣዋል። የዋህ ከተባለ ያጣዋል የምንለውን ነገር ምድርን ይወርሳል። ምክንያቱም እግዚአብሔር ሞኝ አይደለም።
የዋህ ሞኝ አይደለም።
እኔ ከጌታው ቃል እጅ ላይ ካለው ይልቅ ጌታው ቃልን መያዝ አለብኝ። ጌታው ቃልን ከያዝኩት እጁ ላይ ያለው የኔ ነው። የዋህ ማለት እሱ ነው። የዋህ ማለት እግዚአብሔር በምድር ላይ ያስቀመጠ እያንዳንዱን ሰው ከብዙ ሀብት ጋር ነው ወደ ምድር ያመጣው። እያንዳንዱ ሰው ሀብት ነው በዚህ ምድር ላይ። ያንን ሰው በትክክል በያዝነው ቁጥር እግዚአብሔር በሱ ውስጥ ያስቀመጠውን ነገር ስለሚሰጠን የሚተርፈን የምናጣው ነገር የለም። የምናጣው ነገር የለም። ስለዚህ የእኛን ነገር ሲወስድ እኛ ሰውየውን አስበን ሰውየውን ለማግኘት target ማድረግ ያለብን ያንን ነው። ሰውየው ላይ ነው የምናተኩረው። ሰውየውን ስናገኝ የተወሰደብንን ነገር ብቻ አይደለም፣ ሰውየውንም ጭምር ነው የምናገኘው። ስለዚህ ሰውየው የበለጠ ይጠቅመናል ከተወሰደብን ነገር ይልቅ። ሰው እግዚአብሔር ለሰው ነው ዋጋ የሚሰጠው። በምድር ላይ ካሉት ኃጢአት የሚባለው ነገር affect ያደረገው ሰውን ነው። ስለዚህ እግዚአብሔር ደግሞ በምድር ላይ የፈጠረው ፍጥረታትን ሁሉ የፈጠረው ለሰው ነው። ስለዚህ እግዚአብሔር ለሰው የሰጠው ዋጋ በጣም ትልቅ ስለሆነ እያንዳንዳችን ለሌላ ሰው የምንሰጠውን ዋጋ እግዚአብሔር ይፈልጋል። ምን አይነት ዋጋ ነው ለሰው የምንሰጠው? ለሰው የምንሰጠው ዋጋ ትክክለኛ ዋጋ ከሰጠን፣ አሁን ለልጆቻችን ዋጋ ስለምንሰጥ ነው። የፈለጉትን አይነት ጥፋት ቢያጠፉ ተበሳጭተን ተናደን ግን ተመልሰን እዛው ነን። ምክንያቱም ልጆቻችንን አንገላቸው ጥፋት ስላጠፉ። ምንድነው የምናደርገው? በቃ እንደገና ተመልሰን እንመለሳለን፣ እንቆጣለን፣ እንናደዳለን፣ ግን ተመልሰን እንትን እንላቸዋለን። ምክንያቱም ከተበላሸው ነገር የኔ ልጅ ይበልጣል። ከጠፋው ነገር የኔ ልጅ ይበልጣል። ነገሮች ሁሉ ቤት ይሰራል፣ መኪና ይገዛል፣ ልጅ ግን አይገዛም፣ ሰው አይገዛም። ስለዚህ ነው ምንም አይነት ጥፋት አጥፍተው መልሰን ይቅር የምንላቸው ልጆቻችንን። እንደዛው ማንንም ሰው ልጆቻችንን ይቅር እንደምንል ማንንም ሰው ይቅር ልንል ይገባል። ለሰው ዋጋ መስጠት ማለት ነው። ስለዚህ ለሰው ዋጋ ብንሰጥ፣ በኢትዮጵያ ውስጥ ለሰው ዋጋ ብንሰጥ ምድሪቱ ትበለጽጋለች። እኛ ግን ለአፈር ዋጋ እንሰጣለን። እኔ በጣም የሚገርመኝ ነገር አለ። አንድ ጎረቤት ነበረን ድሮ፣ አሁን ወደ በህይወት የሉም እና ቤቱ ከኛ ቤት በላይ ነው። ከኛ ቤት በላይ ነው ቤቱ እና በጣም ነው ድንበር ምናምን የሚወደው ሰውየው። ድንበር ምናምን በጣም concern ያደርጋል። በቃ ድንበር ምናምን ቅጠሉ እንኳ ወደዚህና ወደዚህ ካለፈ ደስ አይለው እና ራሱ አረም እየኮተኮተ፣ ራሱ እያረመ፣ ራሱ እያረሰ፣ የኛ ቤት ዝቅታ ቦታ ስለሆነ አፈር ወደኛ ግቢ ይፈሳል የሱ እና በቃ አገሩን ያጠፋል። የኔ አፈር ወደሱ ግቢ ፈሰሰ ብሎ በቃ ከፍተኛ ጥል ነው የሚነሳው። እንግዲህ ናና አፈርህን ውሰድ፣ ምንድን ነው የምታደርገው? ራሱ ነው እያረመው። እኛ ከላይ ሄደን ወደ ታች አልወሰድንም አፈሩ። ለአፈር ብሎ ጎረቤቱ ጋር የሚጣላ፣ ይሄ ጎረቤት ነገ አንድ ችግር ቢደርስበት የሚደርስለት ነው። ነገ አንድ ነገር ይሄ ቢያጣ የሚያደርግለት ነው። እሱ ግን የኔ አፈር ወደ አንተ ግቢ ፈሷል ብሎ ቀኑ ሙሉ ሲሳደብ ይውላል። ጠጥቶ ይመጣና ሲሳደብ ይውላል። በጣም ብዙ እኛ ልጆች ሆነን በቃ በጣም ምን ሆነ ብለን ስንል
ከአባትህ ጋር ነው?
አዎ። እና ምን ሆኖ ነው መልስ አይሰጠውም። የኔ አባት ያውቃል። ምን ሆኖ ነው ብለን ስናስብ ከሱ መሬት ላይ አፈር ወደኛ ግቢ ፈሰሰ። እንግዲህ ነገ ግን ማን ነው ለዛ ሰው ያለለት? አፈሩ ሄዶ ይቀብረዋል? አፈሩ ነገ ስራብ ያበላዋል? አፈሩ አያበላውም። የሚያበላው ጎረቤቱ ነው፣ ወንድሙ ነው። ስለዚህ ለማን ነው ዋጋ የምንሰጠው? እግዚአብሔር ኃጢአት ማለት ለሰው ዋጋ ስንቀንስ፣ የሰውን ዋጋ በቀነስን ቁጥር ኃጢአትን እንሰራለን። ይሄ ክፍል የሚያሳየው ለዛ ነው። ያንን ክፍል ነው የሚያሳየው። የሰው ዋጋ ስንቀንስ፣ ሰውን በሰውነቱ ማየት ስናቆም፣ ሰው የምንላቸው እኛ በእኛ መለኪያ ብቻ ሲሆኑ በእግዚአብሔር መለኪያ ሳይሆን ሲቀር፣ ቤተሰቦቻችንን ብቻ ሰው፣ ዘመዶቻችንን ብቻ ሰው፣ ሌሎቹ ደግሞ ከኛ ጋር የሚኖሩ ብለን አድርገን የምንወስድ ከሆነ እግዚአብሔር ያንን አይወድም። ስለዚህ በተለያዩ አይነት ሰዎች ክፉ ወደኛ ይመጣል። ክፉ በሚመጣበት ጊዜ ክፉውን ሳይሆን ማየት ያለብን ሰውየውን እንድናይ ነው ይሄ ክፍል በስፋት የሚነግረን። እና በሶስተኛ ደረጃ ላይ ያለውን ሀሳብ ደግሞ በደንብ ብንነጋገር ጥሩ ነው። በተለይ መብት ስነካ ይሄ አንድ እርምጃ
ቢጠይቅህ
እንድትሄድ ቢያስገድድ ሁለተኛውን ጨምረህ ሂድለት። አሁን ይሄ ፍቃዳችንን ነው። ፍቃዳችንን ስነካ ደስ አይለንም። ለሰው ፍቃዳችንን መስጠት እንግዲህ ፍቃድ ማለት የውስጥ ነገር ነው። አንድ እርምጃ እንዲሄድ ብጠይቅህ የት ነው መልሱ ያለው? አንተ ውስጥ ነው ያለው። አሁን ንብረትህን አይደለም የሚወስደው፣ እንደገና ደግሞ ጉንጭህን አይደለም የሚመታው። ነገር ግን አንተ ውስጥ ያለውን ፍቃድ ነው የሚገዳደረው፣ በጉልበት ይገዳደር እና ስልጣን ስነካባቸው አውሬ የሚሆኑ፣ ክብራቸው ስነካ የሚናደዱ፣ መብት ተነካ። አሁን በእኛ ሀገር ላይ መቼ መብት ተሰጠንና ነው መብታችን የተነካው? በደንብ ሳንበላ መብት ማለት እኮ እዚህ ሀገር አንድ ሰው መብላት፣ መጠጣት፣ መልበስ አለበት፣ መታከም አለበት። ይሄ ነው። እዚህ ጋር ሳንደርስ ሌላ መብት ነው የምንከራከረው። እዚህ ጋር ደርሰን እንደው ከፍ ብለን ወደ ሌላ ብንሄድ በጣም ጥሩ ነው። ገና መብላት ሳንችል፣ ገና መጠጣት ሳንችል፣ ገና መልበስ ሳንችል ወደዛ እንትን ውስጥ እንሄዳለን። ስለዚህ ክብራችን ስነካ በጣም ይቆጣል። በቃ የሆነ ነገር ሲሆን በቃ ተነክተዋል ማለት አንዳንዴ ሳናውቅም ነው ሰውን የምንነካው እና እነዛ ሰዎች አውሬ ነው የሚሆኑት። በቃ የሆነ ነገራቸው ስነካ ስልጣናቸው፣ እኔ እኮ እንደዚህ ነኝ፣ እኔ እኮ የዚህ ዘር ነኝ፣ እኔ እኮ እንደዚህ ነኝ ብለው ራሳቸውን ከፍ ካደረጉበት ቦታ እስቲ ዝቅ ብለህ ይችን ነገር አንሳልኝ ብንለው ያንን ሰውዬ በቃ አንድ ሰው መጥቶ እኔን እንዲያደርግልኝ ብሎ እኔ ካለሁበት ቦታ ዝቅ የሚያደርገኝን ጥያቄ ቢጠይቀኝ ምን ትመልስለታለህ ነው ይሄ ክፍል የሚለው። ምን ትመልስለታለህ? ይህን ሰውዬ ሊገዛው የሚያስችለኝ ከሆነ እኔ ዝቅ ብዬ ይሄ ሰውዬ ቢገዛልኝ። ጌታ ያደረገው ይሄንን ነው። ጌታ ያደረገው ስጠይቁት እሱ ጨምሮ ነበረ ሲያደርግ ነበረው። ስለዚህ ክብራችን ስነካ የሚሰማን፣ መብታችን ተነካ ብለን የምንናገራቸው ነገሮች ከዚህ ክፍል ጋር ይሄዳሉ። ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል ብሎ ጌታ ኢየሱስ ክርስቶስ ይህንን ክፍል ሲያስተምር ቁጥር 42 ላይ የጨመረው ሐሳብ አለ። ይሄ ሁሉ እዛ ውስጥ ይካተታል ማለት ነው። ለዚህ ክፍል ማብራሪያው አንዱ ውስጥ ምንድነው? ለሚለምንህ ስጥ፣ ካንተ ይበደር ዘንድ ከሚወድ ፈቀቅ አትበል ይላል። ይሄ ጥቅስ ደስ የማይል ጥቅስ ነው እና ብዙ ጊዜ አንሰብከውም፣ እንዘላለን እና እኛም ልናልፈው አይገባም፣ ልንነጋገርበት ይገባል። እንግዲህ target ኣችን ቅድም እንዳልኩት ነው። Target ኣችን ሰውን ማግኘት ከሆነ፣ የዋህነት ከሆነ ማለት ነው። Target ኣችን የዋህነት ከሆነ ሰው ወደኛ ሲመጣ ሰውን መመለስ የለብንም። እውነቱን መንገር፣ ያለንን ማሳየት፣ ማድረግ ያለብንን ማድረግ ይገባናል። ሰውን መግፋት የለብንም። ሰውን መመለስ የለብንም። እንግዲህ ሞኝነት አይደለም ይሄ። ከምንሰጠው ገንዘብ በላይ ለሰውየው ዋጋ የምንሰጥ ከሆነ እንግዲህ ይመልስልኛል ብለህ ለምትለው ካበደርክ ይላል አይደለም። አሁን የሚቀጥለው ክፍል ውስጥ ስንገባ መልካም ስለማድረግ ነው አጠቃላይ የምናገረው። አጠቃላይ ስለ መልካም ስለማድረግ በቃ አሁን ወደ ድርጊት ይገባል መጨረሻው ክፍል ስንመለከት ማለት ነው። እና ለዛ ነው መንደርደሪያ ይሄንን ሐሳብ ያመጣው ለሚቀጥለው ሐሳብና ለምለምንህ ስጥ፣ ካለ ስጥ፣ ምንም ምንም አይጎድልብህም።
ስለሚያነሳው።
በቃ ትንሽም ቢሆን ስጥ፣ ለምለምንህ ስጥ፣ ትንሽም ቢሆን ስጥ። ካንተ ይበደር ዘንድ ከሚወድ ፈቀቅ አትበል። አንዳንድ ጊዜ ሰዎችን አይተን ይሄ ሰውዬ ሊበደረኝ ነው ብለን ዞር እንላለን። ገንዘብ ካለን ማለት ነው። ስጥ፣ ይሄ ሰውዬ ነገ ይጠቅምሃል። ለሰውየው ነው ዋጋ የምትሰጠው። የሰውየው ዋጋ አንተ የምታበድረው ገንዘብ ያክል አይደለም፣ ከዛ በላይ ነው። ይሄን ሰውዬ ገንዘብ በከለከልከው ቁጥር የምታጣው ገንዘቡን፣ የምታጣው ሰውየውን ነው እንጂ ገንዘብህን አይደለም። ስትከለክለው ገንዘብህ አንተ ጋር ይቀራል። 10 ብር ሊሆን ይችላል፣ 20 ብር ሊሆን ይችላል። ነገር ግን ሰውየውን ታጣለህ። ሰውየውን ማጣት የለብህም። ስለዚህ ለሰውየው ዋጋ ስጥ የምለው ሀሳብ።
እንግዲህ እዚህ ጋር እንደምናየው በሙሉ ከ38 እስከ 42 ባለው ክፍል ላይ የተጻፉት ስለ መልካም ማድረግ ነው። አንደኛ አትቃወሙ ይላል። አዙርለት፣ ተውለት፣ ከእርሱ ጋር ሂድ፣ ለሚለምን ስጥ፣ ፈቀቅ አትበል ይላል። ሁሉም እነዚህ ድርጊቶች መልካም ድርጊቶች ናቸው። መልካም ማድረግ ደግሞ ተፈቅዷል። ስለዚህ መልካም እንድናደርግ፣ ከክፉ ነገሮች እንድንመለስ፣ ሳናቀው የክፉ ሰራተኞች እየሆንን ነው። ሳናቀው የክፉን ባህሪ እያስተናገድን ነው በውስጣችን። ስለዚህ ከክፉ ተለይተን መልካም በማድረግ የክርስቶስ ልጅ ለመሆን ነው፣ የእግዚአብሔር ልጆች ለመሆን ነው። ስለዚህ እላችኋለሁ እኔ ክፉን አትቃወሙ፣ ሁለተኛ ደግሞ አዙርለት እያለ ማድረግ ያለብንን ድርጊቶች በሙሉ እየነገረን እየመከረን ነው። አልፈን መሄድ እየቻልን ማዞርም ወደ እርሱ ለመስጠት የሚገባን ለመስጠት፣ ይሄን ሲጠይቀን okay ይሄኛውንም ውሰደው ምንም ችግር የለም እያሉ መስጠት፣ እነዚህ እንደ ባህሪ ውስጣችን እንዲበዙ ያስፈልገናል። እና እነዚህ ባህሪዎቻችን ሳናቀው ከነዚህ ወጥተዋል። ከዚህ የወጣ ነው። ከዚህ የወጣ ማንነትና ባህሪ ውስጣችን እያበዛን እያሳደግን ስለሆነ አሁን ባህሪያችን ላይ መስራት አለብን። የየዕለት ባህሪያችን ምንድን ነው? አልፈ እየሄድን መስጠት የምንችል ነን ወይ? ማድረግ የምንችል ነን ወይ? እና ብዙ ነገሮቻችን ሳናቀው እየተበላሹ ግን እንደ ጀግንነት ቆጥረን ዝም ብለን እየቀጠልንበት ያለነው ነገር ስላለ I think መፈተሽ አለብን። ቆም ብለን የት ነኝ ያለው? ምን አይነት ባህሪ ነው ውስጤ ያለው እያደገ ያለው? በባህሪ ውስጥ ምንድን ነው እየበዛ ያለው እየተጨመረ ያለው የሚለውን ነገር ማሰብ አለብን። ሳያቅ ሰው ሁሉ ይሄ ነገር አጥምዶታል ይመስለኛል። ክፉ እንዴት እንደሚሰራ መንቃት አለብን። ክፉ ቅድም እንዳልኩት በአዙሪት መጥቶ ባህሪያችን ላይ፣ እውቀታችን ላይ፣ መረዳታችን ላይ፣ እንዴ ትምህርት እኮ አይለውጠንም። በነገራችን ላይ መማር አይለውጠንም። የፈለገ የእውቀት ደረጃ ብንደርስ ትምህርት አይለውጠንም። ባህሪያችንን መለወጥ የምንችለው ራሳችን ነን። ባህሪያችን ላይ መስራት የምንችለው ህይወታችን ላይ የየዕለት ከሰው ጋር ላለን ግንኙነት መስራት የምንችለው ራሳችን ነን እና ከሰው ጋር ያሉ ግንኙነቶች ናቸው እነዚህ። አብረው ሂድለት፣ ስጠው፣ እላፊ አድርግ የሚለን የየዕለት ከሰው ጋር ለእርስ በርስ ያለን ማንነት ስለሆነ ከሰው ጋር ስንኖር እንዴት መኖር አለብን? ከእቃው ይልቅ ሰውየውን የማዳን ነገር፣ ከእቃው ይልቅ ወይም ከተጠየቅነው ጥያቄ ይልቅ ሰውየው ይበልጥብኛል ቅድም እንዳልነው ማለት እንችላለን ወይ? I think የኛ ባህሪ ብዙ መሰራት አለበት። የብዙዎቻችን ህይወት ባህሪው መፈተሽ አለበት። ባህሪያችን ጋር ችግር አለ፣ ኃይለኛ ችግር አለ።
በዚች በምዕራፍ 5 ከቁጥር 39 እስከ 42 ባለው ውስጥ ብቻ በየዕለት ኑሯችን በዙሪያችን ያሉትን ሰዎች እንዳስተውላቸው አረገኝ። እነዚህ ሰዎች ተማቺዎች አሉ፣ የሚመታህ ይላል። ከሳሾች አሉ፣ እንዲከስህ ይላል። እንደገና ደግሞ ወሳጆች ናቸው፣ እንዲወስድ እጀ ጠባብን ሊወስድ ይመጣል ይላል። እንደገና ደግሞ የሚያስገድዱ፣ ፈቃዳችንን የሚያስገድዱ በማንኛውም በመንግስትም በምንም በምንም አሉ አራተኞቹ። ሌላው ደግሞ የሚለምኑ አሉ። እንደገና ደግሞ ሊበደሩ የሚመጡ አሉ። እንግዲህ እንደው ሌላውን ዜጋ ትተን የትኛው ኢትዮጵያዊና የትኛው ኤርትራዊ ነው ከነዚህ ውጭ የሚኖር? በአካባቢው፣ በቤተ ክርስቲያን፣ በሰፈሩ፣ በመስሪያ ቤቱ ከነዚህ ውጭ የሚኖር ማን ነው?
እና እነዚህ ሰዎች ናቸው ለካ በዙሪያችን እየኖሩ እኛን ክርስቶስን ወደ መምሰል ባህሪ የሚያመጡን እነዚህ ናቸው። ኃጢአትንና ኃጢአተኝነትን ሁሉ ትተን በቀደም ዕለት እንዳነሳ ነው እንድንኖር በጽድቅ እንድንኖር የሚያኗኑሩን ሰዎች ናቸው። እነዚህ ሰዎች ይመጡና ያስገድዱናል፣ ይመጡና ያሳድዱናል፣ ይመጡና ይመቱናል፣ ይከሱናል። ለነዚህ ሰዎች ምላሻችን ምንድን ነው? እና ምናልባት እንግዲህ ወደፊት ማጠቃለያው ላይ እናነሳ ይሆናል። ችግራችን ሰይጣን አይመስለኝም። ሰይጣን ነው አንዱ ጠላታችን፣ ግን እሱ አሉት በተኖች አሉት የሚነካካቸው። ለምሳሌ በቀደም ዕለት ስንመለከት ወደ ሴት ያየ የተመኛትም ይላል። ሴቷን አይደለም ምክንያት የምናረገው ወይ ወንዱን አይደለም፣ እኛን ነው ብለናል። ስለዚህ እነዚህ ደግሞ ስድስት ሰዎች መካከል ተቀምጠን እንዴት አድርገን ነው የምንኖረው? አሁን ያነሳሽው ነገር በጣም ስላጠናከረልኝ ነው። ራስህ አዙርለት።
ስድስቱን ሰዎች እንደገና ድገማቸው።
ልድገማቸው።
በዙሪያችን ሁል ጊዜ የሚኖሩ ስድስት ሰዎች።
ሁሌ አዎ፣
ተቃዋሚ ያሉ
ተቃዋሚ የሚማቱ አሉ፣ የሚከሱ አሉ፣ የሚወስዱ አሉ እጀ ጠባባችንን፣ እንደገና ደግሞ የሚያስገድዱን አሉ፣ የሚለምኑን አሉ፣ የሚበደሩን አሉ።
ማቷል።
እነዚህን ስድስት ሰዎች እንግዲህ ሁላችንም በእነዚህ ሰዎች መካከል ነው የምንኖረው በየቀኑ እነዚህ ሰዎች ዙሪያችን ላይ አሉ እና እዚህ ውስጥ ነው ክርስቲያን ሆነን መኖር ያለብን የሚለውን ሐሳብ ነው ከዚህ ክፍል ላይ ወሰድነው ማለት ነው።
አዎ በቃ የምንኖረው
ኃጢአት እንዴት ወደኛ እንደሚመጣ ማለት ነው። በዚህ ውስጥ
አዎ በጣም በጣም እንግዲህ እግዚአብሔር ይረዳናል። እግዚአብሔር የሚናገረን ደግሞ በዚህ ነገር ላይ ነቅተን ራሳችንን እንድንመረምር ነው።
እስቲ ብሩክታዊት አንብቢው የሚቀጥለውን ክፍልና እናየዋለን።
እሺ እንግዲህ ከቁጥር 43 ጀምሮ ባነበው እንዲህ ይላል፣ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይለናል።
ያው እንደ ሌሎቹ እዚህ ጋም እንደተባለ ሰምታችኋል። ጌታ ኢየሱስ ክርስቶስ እንግዲህ ሕጉን ነው እያሳየ ያለው። ባልንጀራህን ውደድ ጠላትህን ጥላ፣ ይሄ የታወቀ ሕግ ነው፣ የታወቀ ነው፣ ይታወቃል።
አዎ
ይሄ ሰምታችኋል። ይሄ የምታውቁት ነገር ነው። ይሄ አዲስ ነገር አይደለም። ግን ትርጉሙ ምን ማለት ነው? እንዴት ነው የሚብራራው? ይሄ ነገር እንዴት ነው ጌታ ኢየሱስ ክርስቶስ ሕግን ልፈጽም መጣሁ፣ ነቢያትን ልፈጽም መጣሁ ካለ ይሄንን እንዴት ነው የሚፈጽመው? እኔ ግን እላችኋለሁ ይላል። ይሄ ነገር ሄዶ ከምን ጋር እንደሚገናኝ ነው የምናገረው። ይሄ ጉዳይ ሄዶ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ፣ አሁን ልጆች የሚያደርገን ነገር ነው። ይሄ የእግዚአብሔር ልጆች የሚያደርገን ነገር ነው። ስለዚህ ጠላትህን ጥላ ለሚለው ጠላቶቻችሁን ውደዱ ይላል። የሚረግሟችሁን መርቁ ይላል። ለሚጠሏችሁም መልካምን አድርጉ፣ ለሚያሳድዷችሁ ጸልዩ ካለ በኋላ ያብራራዋል እንዴት እንደምንበልጥ ከጻፎችና ከፈሪሳውያን ጽድቅ እንዴት እንደምንበልጥ፣ ምክንያቱም ለብላችን የት እንደሚደርስ።
ከፈሪሳውያን ጽድቅ
ምክንያቱም እግዚአብሔር ምን ያደርጋል ይላል፣ እርሱ በክፎችና በበጎች ላይ ፀሐይን ያወጣልና ይላል። ስለዚህ ለጠላቶቻችን መልካም አድርገን ለወገኖቻችን ክፉ እንድናደርግ አይደለም፣ ለሰው ሁሉ ነው። ለሰው ሁሉ መልካም እንድናደርግ ነው፣ መርጠን አይደለም።
መርጠን አይደለም።
ልክ እግዚአብሔር ዝናብ ሲያዘንብ አንድ ሰፈር አዝንቦ የጻድቃን ሰፈር አዝንቦ የኃጢያን ሰፈር በድርቅ የሚመታበት አይደለም።
ያጣን
እግዚአብሔር እንደዛ አይደለም፣ ሁሉንም ያደርጋል። አሁን ፀሐይ ሲወጣ እዚህ ጋር ለመዝናናት የመጡ ለመጨፈር የመጡትም ሁሉ
ፀሐዩን ያገኛል።
ፀሐይ ወጥቶላቸዋል። እኛም ደግሞ የእግዚአብሔርን ቃል ለመናገር ለማስተላለፍ ለማስተማር ለተቀመጥነውም ወጥቷል። እነዛ እንደዛ እያደረጉ ነው። ስለዚህ ጥላ በዛ በኩል አድርጎ ለእኛ ደግሞ በዚህ በኩል ፀሐይ አላወጣም። ለሁላችንም በረዶም ሲሆን ለሁላችንም መኪናችንን እንደማንም መኪና ይንሸራተታል በዛ ወቅት ማለት ነው። ስለዚህ እግዚአብሔር ይህንን ካደረገ እኛ የእግዚአብሔር ልብ እንዲኖረን ያስፈልጋል። የእግዚአብሔር ልጆች እንድትሆኑ እንግዲህ የእግዚአብሔር ልጆች እግዚአብሔር ሰውን ልጆቹ አድርጎ ነው የፈጠረው እና ልጆቹ እንድንሆን በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁ መርቁ፣ ለሚጠሏችሁ መልካምን አድርጉ፣ ለሚያሳድዷችሁ ጸልዩ ይላል። እንግዲህ ከላይኛው ሐሳብ ጋር የተያያዘ ሐሳብ ነው ይሄ ክፍል።
እንግዲህ ልጅነትን ስናይ አሁን ለምሳሌ ልጆቻችን የኛን ባህሪ በጣም ይወስዳሉ። ከባህሪያችን በጣም ይካፈላሉ። የኛ ባህሪ እነሱ ውስጥ ይታያል። ማንም ሰው አይቶ ኦ የእንትና ልጅ ወይም ብሎ ሊደመድመው ይችላል። ስለዚህ ልጆቻችን ከኛ ባህሪ ከወሰዱ እኛ የእግዚአብሔር ልጆች ከሆንን የእሱን ባህሪ ነው ተካፋይ መሆን ያለብን እና ባህሪያችን ወይም ልምዳችን የእግዚአብሔር ባህሪ ከሌለበት የእግዚአብሔር ልጆች መሆን አንችልም። ደግሞ እግዚአብሔር ጻድቅ ስለሆነ የጽድቅን ስራ እኛ እንድንለማመድ ይፈልጋል። ለዚህ ነው ጽድቅ ስራ ማለት ማንነታችን ወይም ጽድቃችን ከጻፎችና ከፈሪሳውያን ጽድቅ እንዲበልጥ የተጠየቀው። ካልበለጠ አትገቡም። ምክንያቱም ልጅ ወደ አባቱ ቤት መግባት ይፈቀድለታል። ልጅ ለመሆን በክርስቶስ ያገኘነው ልጅነት አለ። ግን ደግሞ በክርስቶስ አግኝቻለሁ ብለን ህይወታችን ላይ ባህሪያችን ላይ ማንሰራ ከሆነ አሳፋሪ ባህሪ ያለው ልጅ እንደ ልጅ አይቆጠርም። ልጅ አይደለም ተብሎ በሀገራችን ብዙ ጊዜ እንደዚህ አይነት ነገር አለ። የሚያፍርበት ልጁን አንተ የኔ ልጅ አይደለም ልጅ አይደለም ብሎ ያስወግደዋል። እንደውም ከቤቴ ውጣልኝ ብሎ ያስወጣል ወላጅ። እግዚአብሔር ደግሞ የእሱ ልጆች እንድንሆን የእሱን ባህሪ እንድንካፈል ይፈልጋል። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። እግዚአብሔር የፍቅርን ስራ በጣም በበቂ ሰርቷል። በመጀመሪያ በክርስቶስ የሰራው ፍቅር ነው ለኛ ያሳየን ፍቅር። ማንም እኮ ራሱን ራቁቱን አድርጎ አይሰቅልም ለማንም ብሎ። እግዚአብሔር በክርስቶስ የሰጠን ትልቁ ፍቅር አለ። እንደገና ደግሞ በየዕለቱ የሚያደርግልን ምሕረት፣ ለማንነታችን ያልከፈለን፣ የሚገባን ቅጣት ያልሰጠን፣ እግዚአብሔር ግን ይቅር እያለ ሁለንተናችንን እያየ በዚህ መልኩ ወደ ራሱ ልጅ አድርጎ የተቀበለን አቀባበል ለየት ያለ ነው። ስለዚህ የእሱ ባህሪ እኛ ውስጥ እንዲታይ ይፈልጋል። እሱ ጠላቶቹን ወይም የእግዚአብሔር ጠላት ሆነው የእሱ ስራ ተቃዋሚ ሆነው ያሉት እንኳን ከሃዲዎችን እንኳን ያወጣላቸዋል ፀሐይ። አይ አንተ ከሃዲ ነህ በእኔ አታምንም ብሎ እግዚአብሔር ለከሃዲ አንተ ፀሐይ አያስፈልግም። የፀሐይ ብርሃን ቢያጣ ያ ሰውዬ ህልውና የለውም፣ መኖር አይችልም። በመጀመሪያ green ነገሮች ማግኘት አይችልም፣ ምግብ ማግኘት አይችልም። ይሄ ሰው የፀሐይ ብርሃን ካላገኘ በህይወት መኖር አይችልም። የማይኖርበት ምክንያት የፀሐይ ብርሃን በመጀመሪያ በምድር ላይ ለብዙ ነገር የሚጠቅመን ነው። ለእኛም ህልውና ቫይታሚን ዲ አጥንታችን የሚጠነክረው ከፀሐይ የሆነውን ሙቀት ወይም ለሰውነታችን የሚጠቅመውን ቫይታሚን ዲ ስለምናገኝ ነው። ስለዚህ ይሄ ሰው ከሃዲ ነውና የፀሐይ ብርሃን አያስፈልገውም ብሎ አይከለክለውም። ዝናብም ሲያወርድ ያለ ውሃ ሰው መኖር አይችልም። ህልውና ለሁሉ ሰው ተሰጥቷል። መኖር እንዲችል ሰውን አድርጎታል። ከዚህ በላይ ግን ልጅ ሆኖ ለመኖር ግን የእግዚአብሔር ባህሪ እኛ ውስጥ እንዲታይ ስለሚፈልግ የሚጠሉንን እንዴት እንደምንወድ መንገዱን አሳይቶናል። የሚወዱትንማ ማንም ሰው ይወዳል። የሚጠሉትን ግን ሰው መውደድ ይቸግረዋል። ይሄ እኮ ሁሌ የሚጠላ እንዲህ የሚያደርግብን እንዲህ ስማችንን የሚያጠፋ ብሎ የሚጠላውን ሰው ማንም ሰው መውደድ አይችልም፣ ይቸግረዋል። የድካማችን ስለሆነ ለሚጠሉን መውደድን ፍቅርን ስናሳይ እግዚአብሔር ደግሞ ይሄ ባህሪ በውስጣችን እንዲያድግ ስለሚፈልግ ልጆች የምትሆኑት እንዲህ አይነት ባህሪ ውስጣችሁ ሲበዛ ሲያድግ ነው ሲጨምር ነው ነው የሚለን። ለሚያሳድዱን መጸለይ ስንችል በጣም የሚያሳድዱን ሰዎች ይኖራሉ። ያልሆነ ነገር ያልሆነ ስም የሚለጥፉልን ብዙ አሉ። በሆነ ባልሆነው ስማችንን የሚያጠፉ ብዙ አሉ። ግን ያጥፉ፣ ግን ለእነዚህ ሰዎች እንድንጸልይላቸው እግዚአብሔር ማስተዋል እንዲሰጣቸው ከዚህ ከክፉ የሆነው ባህሪያቸው ከነሱ እንዲነቀል እንድንለምንላቸው ነው የሚያስፈልገው እንጂ እነሱ ከክፉ የሆነ ማንነታቸውን ሲገልጡ እኛም ከክፉ የሆነውን እንግዲህ ልጅነትን ስናይ አሁን ለምሳሌ ልጆቻችን የእኛን ባህሪ በጣም ይወስዳሉ። ከባህሪያችን በጣም ይካፈላሉ። የኛ ባህሪ እነሱ ውስጥ ይታያል። ማንም ሰው አይቶ ኦ የእንትና ልጅ ወይም ብሎ ሊደመድመው ይችላል። ስለዚህ ልጆቻችን ከኛ ባህሪ ከወሰዱ እኛ የእግዚአብሔር ልጆች ከሆንን የእሱን ባህሪ ነው ተካፋይ መሆን ያለብን። እና ባህሪያችን ወይም ልምዳችን የእግዚአብሔር ባህሪ ከሌለበት የእግዚአብሔር ልጆች መሆን አንችልም። ደግሞ እግዚአብሔር ጻድቅ ስለሆነ የጽድቅን ስራ እኛ እንድንለማመድ ይፈልጋል። ለዚህ ነው ጽድቅ ስራ ማለት ማንነታችን ወይም ጽድቃችን ከጻፎችና ከፈሪሳውያን ጽድቅ እንዲበልጥ የተጠየቀው። ካልበለጠ አትገቡም። ምክንያቱም ልጅ ወደ አባቱ ቤት መግባት ይፈቀድለታል። ልጅ ለመሆን በክርስቶስ ያገኘነው ልጅነት አለ። ግን ደግሞ በክርስቶስ አግኝቻለሁ ብለን ህይወታችን ላይ ባህሪያችን ላይ ማንሰራ ከሆነ አሳፋሪ ባህሪ ያለው ልጅ እንደ ልጅ አይቆጠርም። ልጅ አይደለም ተብሎ በሀገራችን ብዙ ጊዜ እንደዚህ አይነት ነገር አለ። የሚያፍርበት ልጁን አንተ የኔ ልጅ አይደለም ልጅ አይደለም ብሎ ያስወግደዋል። እንደውም ከቤቴ ውጣልኝ ብሎ ያስወጣል ወላጅ። እግዚአብሔር ደግሞ የእሱ ልጆች እንድንሆን የእሱን ባህሪ እንድንካፈል ይፈልጋል። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። እግዚአብሔር የፍቅርን ስራ በጣም በበቂ ሰርቷል። በመጀመሪያ በክርስቶስ የሰራው ፍቅር ነው ለኛ ያሳየን ፍቅር። ማንም እኮ ራሱን ራቁቱን አድርጎ አይሰቅልም ለማንም ብሎ። እግዚአብሔር በክርስቶስ የሰጠን ትልቁ ፍቅር አለ። እንደገና ደግሞ በየዕለቱ የሚያደርግልን ምሕረት፣ ለማንነታችን ያልከፈለን፣ የሚገባንን ቅጣት ያልሰጠን፣ እግዚአብሔር ግን ይቅር እያለ ሁለንተናችንን እያየ በዚህ መልኩ ወደ ራሱ ልጅ አድርጎ የተቀበለን አቀባበል ለየት ያለ ነው። ስለዚህ የእሱ ባህሪ እኛ ውስጥ እንዲታይ ይፈልጋል። እሱ ጠላቶቹን ወይም የእግዚአብሔር ጠላት ሆነው የእሱ ስራ ተቃዋሚ ሆነው ያሉት እንኳን ከሃዲዎችን እንኳን ያወጣላቸዋል ፀሐይ። አይ አንተ ከሃዲ ነህ በእኔ አታምንም ብሎ እግዚአብሔር ለከሃዲ አንተ ፀሐይ አያስፈልግም። የፀሐይ ብርሃን ቢያጣ ያ ሰውዬ ህልውና የለውም፣ መኖር አይችልም። ይሄ ሰው የፀሐይ ብርሃን ካላገኘ በህይወት መኖር አይችልም። የማይኖርበት ምክንያት የፀሐይ ብርሃን በመጀመሪያ በምድር ላይ ለብዙ ነገር የሚጠቅመን ነው። ለእኛም ህልውና ቫይታሚን ዲ አጥንታችን የሚጠነክረው ከፀሐይ የሆነውን ሙቀት ወይም ለሰውነታችን የሚጠቅመውን ቫይታሚን ዲ ስለምናገኝ ነው። ስለዚህ ይሄ ሰው ከሃዲ ነውና የፀሐይ ብርሃን አያስፈልገውም ብሎ አይከለክለውም። ዝናብም ሲያወርድ ያለ ውሃ ሰው መኖር አይችልም። ህልውና ለሁሉ ሰው ተሰጥቷል። መኖር እንዲችል ሰውን አድርጎታል። ከዚህ በላይ ግን ልጅ ሆኖ ለመኖር ግን የእግዚአብሔር ባህሪ እኛ ውስጥ እንዲታይ ስለሚፈልግ የሚጠሉንን እንዴት እንደምንወድ መንገዱን አሳይቶናል። የሚወዱትንማ ማንም ሰው ይወዳል። የሚጠሉትን ግን ሰው መውደድ ይቸግረዋል። ይሄ እኮ ሁሌ የሚጠላ እንዲህ የሚያደርግብን እንዲህ ስማችንን የሚያጠፋ ብሎ የሚጠላውን ሰው ማንም ሰው መውደድ አይችልም፣ ይቸግረዋል። የት ድካማችን ስለሆነ ለሚጠሉን መውደድን ፍቅርን ስናሳይ እግዚአብሔር ደግሞ ይሄ ባህሪ በውስጣችን እንዲያድግ ስለሚፈልግ ልጆች የምትሆኑት እንዲህ አይነት ባህሪ ውስጣችሁ ሲበዛ ሲያድግ ነው ሲጨምር ነው ነው የሚለን። ለሚያሳድዱን መጸለይ ስንችል በጣም የሚያሳድዱን ሰዎች ይኖራሉ። ያልሆነ ነገር ያልሆነ ስም የሚለጥፉልን ብዙ አሉ። በሆነ ባልሆነው ስማችንን የሚያጠፉ ብዙ አሉ። ግን ያጥፉ፣ ግን ለእነዚህ ሰዎች እንድንጸልይላቸው እግዚአብሔር ማስተዋል እንዲሰጣቸው ከዚህ ከክፉ የሆነው ባህሪያቸው ከነሱ እንዲነቀል እንድንለምንላቸው ነው የሚያስፈልገው እንጂ እነሱ ከክፉ የሆነ ማንነታቸውን ሲገልጡ እኛም ከክፉ የሆነውን ባህሪ ማሳየት እንደሌለብን የልጅነት ባህሪ እንዲገለጥብን የሚያሳየን ክፍል ነው። ምናልባት ጨምሩበት እናንተ ደግሞ።
እንግዲህ ምዕራፍ 5ን ከጀመርንበት ጊዜ ጀምሮ ነገሩ እየከረረ እንጂ እየለሰለሰ አይደለም የመጣው። በይበልጥ ይሄ ምርቃት፣ መውደድ፣ መጸለይ በጣም ለኛ አገር ሕዝብ በጣም ጥሩ ነገር ነው። ምርቃት አለ፣ መጸለይ አለ፣ መውደድ የታወቀ ነው። ግን በፍጹም ለማይገባው ሰው መጸለይ፣ በፍጹም ለማይገባው ሰው መውደድ እና ምርቃት ሳይሆን እርግማን ለሚገባው ሰው መመረቅ በጣም አስቸጋሪ ተግባራዊነትን የሚጠይቅ ነው። ግን እኔ መቼስ እቺ እርሱ ተብላ የተጻፈችው ቃል መኖሯ ጥሩ ነው። እርሱ የሰማይ አባታችሁ እሱ አድርጎታል። ስለዚህ እናንተ ማድረግ አለባችሁ።
ነው። ያ ደግሞ የሰማይ አባታችን ይህንን ማድረጉን ጌታችን ኢየሱስ በምድር ላይ መጥቶ የእኛን አይነት ስጋ አካል ለብሶ አድርጎት አሳይቶናል። ለሚገሉት፣ ለሚደበድቡት ይቅር በላቸው እያለ ሲማልድላቸው አይተናል። So በጣም ከባድ ነገር ነው። እንደዚህ አሁን ቁጭ ብለን እንደምናወራው አይደለም። በየዕለቱ እነዚህም ሰዎች ቅድም እንደተናገርናቸው እንደነዛ ስድስት ሰዎች እነዚህም ሰዎች አሉ፣ የሚጠሉን በጣም አሉ። እንደው በዚህ አጋጣሚ አሁን እየተናገርሽ እያለ ምንድን ነበር ይመጣልኝ፣ በጣም ብዙ ሰው አሁን የእኛን መዝሙር የሚወድ፣ የእኛን አገልግሎት የሚወድ፣ የእኛን የ TV ministry የሚወድ ይመስለናል። ግን YouTube ቻናላችን ላይ ገብተህ ብታይ ሞለጭ አድርጎ የሚሰድበን ደግሞ አለ፣ የሚረግመን አለ፣ እናንተም ብሎ የሚላል። እንደውም አንዳንዴ በጣም ጥሩ ነገር እንደው balance ያደረገ ስለ ሀገራችን ሊሆን ይችላል ይህኔ የተናገርነው፣ በቃ ሙልጭ አድርጎ የሚሰድብህ አለ፣ የሚጠላህ፣ እንደው እንደዚህ አርጋችሁ ብሎ ደግሞ የሚረግመን አለ።
ከክፉ ነው እሱ።
አዎ፣ የሚረግመን ደግሞ አለ። እናንተን እንዲህ አርጋችሁ ብሎ የሚረግመን አለ። እና ይሄን ያይና ደግሞ ሌላው ይነሳል። ለምን እንዲህ ትላለህ፣ እንዲህ ለምን ትያለሽ ብሎ ደግሞ ሌላው ደግሞ እንትን ይላል፣ ይከራከራል ደግሞ ሌላው። ግን ለነዚህ ሰዎች መጸለይ አለብን። እግዚአብሔር ሆይ አይናቸውን ክፈት እባክህ፣ እባክህን ይሄን መልእክት ይሄን መዝሙር እንዲያገኙት ብለህ በቃ መጸለይ አለብህ ማለት ነው። እና ይሄ በየዕለቱ በአገልግሎትም ውስጥ በህይወትህም ውስጥ አሉ። በቃ እነዚህ ሰዎች ተከበን ያለ ነው።
ቤተክርስቲያን ስለገባን ከነዚህ ሰዎች
ከዚህ አናመልጥም። አዎ አሉ፣ church ውስጥም አሉ፣ አገልግሎትን የሚጠሉ።
ሁሉ ቦታ ነው ያለው። በቃ ሰው ባለበት ቦታ በዚህ context ውስጥ ነው የምንኖረው።
Church መቀየር፣ አገር መቀየር ከነዚህ ሰዎች አንዳንዴ ከነጮች መሀል ስኖር እንላለን፣ ግን ያው ነው አሉ፣ እነሱ ጋርም እንደዚህ አይነት ሰዎች አሉና።
ክፉ እኮ የትም አለ። ለዛ እኮ ነው ክፉ ነው በእነዚህ አንደበት ገብቶ ይሄን ክፉ ሀሳብ ውስጣቸው የሚከተው፣ አእምሯቸው ላይ ይሄን ክፉ ሀሳብ ይወረወራል። እነሱ እኮ ተገደው ነው፣ ወደው አይደለም። ስለዚህ ከዚህ ከክፉ እንዲያመልጡ ነው ለእነሱ መጸለይ ያለብን።
በጣም
ክፉ አፋቸው እንዳይቆጣጠር፣ ክፉ በአእምሯቸው እንዳያስብ ለእነዚህ ሰዎች እንድንጸልይላቸው ነው። ለምን በራሳቸው ይሄን አላደረጉም? በክፉ ኃይል ነው እንደዚህ አይነት ባህሪ ውስጥ የገቡት። እሱ ነው ትልቁ መልእክት።
ምናልባት አብርሃም የምትጨምረው ነገር ካለ።
ይሄ ከየት ጋር ይገናኝልኛል መሰላችሁ? ይህን ምዕራፍ 5 ስናጠና እናንተ የዓለም ብርሃን ናችሁ የሚለው ሀሳብ፣ የዓለም ብርሃን በምንሆንበት ጊዜ ብርሃን የእግዚአብሔር ባህሪ ነው። ያን ባህሪ ነው share የምናደርገው። ለሁሉም ነው የምንወጣው። በክፉ ላይ ስንወጣ ያ ክፉ የተደበቀው ክፉ ስለሚታይ ይቆጣል። በመልካም ላይ ስንወጣ ያ መልካም ስለሚታይ ደግሞ ያ መልካም ያድጋል። ስለዚህ የኛ ብርሃንነት ሰው የመረጠ መሆን የለበትም። ለተወሰኑ ሰዎች እኛ ደጎች ብንሆን፣ ለተወሰኑ ለቤተሰቦቻችን ወይ ለምናውቃቸው ሰዎች ወይም ደግሞ ለምንወዳቸው ሰዎች መልካም ብንሆን የኛ ክርስትና ምኑ ጋ ነው እያለ እኮ ነው ይሄ ክፍል። ምኑ ጋ ነው? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን ይላል። ምን ብልጫ አላችሁ? በምንድን ነው የምትበልጡት? መብለጥ መቻል አለብን። ከሌሎች ጋር ያለን ግንኙነት እንዴት ነው ማለት በእኛ area ውስጥ በሃይማኖታችን ከሃይማኖታችን ለየት ያሉ፣ ከባህላችን ለየት ያሉ፣ ከኛ በተቃራኒ ያሉ፣ በጾታ አቅም እንኳ ችግር አለ። እግዚአብሔር መጀመሪያ ሰውን ወንድና ሴት አድርጎ ፈጠረ ይላል መጽሐፍ ቅዱስ። እንደዛ ነው የሚለው፣ እንደዛ ነው የምናገረው። እና እግዚአብሔር ሰውን ፈጠረ፣ ወንድና ሴት አድርጎ ፈጠረ፣ እግዚአብሔር ሰውን ፈጠረ ብሎ ይናገራል። ስለዚህ እዛ መካከል እንኳን ለወንዶችና ለሴቶች የሚደረገውን ነገር እንኳን እየለየን ክርስትናችንን ክርስቲያኖች ነን ለማለት እንሞክራለን ማለት ነው። ስለዚህ ለሁሉም ሰው መልካምነታችን ለሁሉም ሰው፣ እግዚአብሔርን ለሚያውቁም ለማያውቁም ሰው ለሁሉም ሰው፣ ለሚወዱንም ለማይወዱንም መልካምነት። ምክንያቱም እኛ ክፉ መሆን አንችልማ መልካም ነገር እኛ ውስጥ ካለ። ስለዚህ ያ መልካምነት ነው የሚታየው። ስለዚህ የሚረግመንን ከረገምን፣ አንዳንድ ጊዜ እኔ ብዙ ጊዜ ወደ አእምሮ የሚመጣ ነገር አለ። በጣም የሚሳደቡ ሰዎች አሉ። በጣም ይሳደባል እና እነዛ የሚሳደቡ ሰዎች በጣም የወረዱ፣ እነዚህ በጣም የወረዱ ሰዎች፣ በራሳቸው የወደቁ ሰዎች እና የሚናገሩትን ነገር እንኳን ለራሳቸው ክብር የሌላቸው ሰዎች ናቸው። እና እነዛ ሰዎች አንዳንድ ጊዜ bus station አካባቢ በተወሰነ ፌስታልህን ካልያዝኩ፣ ዘንቢልህን ካልያዝኩ በሚል ክርክር ይነሳና በቃ የፈለገውን አይነት ስድብ ይሳደባል። አንዳንድ በጣም ትላልቅ ሰዎች ቆመው ከነሱ ጋር ይሰዳደባሉ። ጥፋተኛው ማን ነው? ጥፋተኛው ቆሞ የሚሰዳደበው ነው። ያ እዛ ጋር ተሰርቷል ለመሳደብ እንደዛ አይነት ለመሆን። እኛ ቆመን እንደዚህ አይነት መልስ መስጠት የለብንም። ይህንን ደግሞ ከፍ ልናደርግ ይገባል። ምናልባት በአለቃ ደረጃ ክፉ የሚያደርግብን ከሆነ እኛ ክፉ ባለማድረግ ነው የምንበልጠው እንጂ ክፉ በማድረግ አይደለም። በክፉ አንተናነስም። በቃ በክፉ ማንም እኔን አይበልጠኝም። ክፉ ዛሬ በጉልበት ያደረግነውን ነገር እኔ ምናልባት ለልጄ አንድ ቃል ተናግሬ ለዘሬ አስተላልፌ ክፉ ይኸው እየሄደ ከስንት ዓመት እየሄደ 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 እየወረስን ዛሬ ክፉ እስከ ዛሬ ድረስ እያደረግን ነው። መልካም ነገር ግን ድሮ ቆሞ ቀርቷል። የአክሱም ሐውልት ድሮ ቆሞ ቀርቷል። አሁን አዲስ የአክሱም ሐውልት አይሰራም። የጎንደር ፋሲል ያሉት እነዚህ ትላልቅ የነበሩ ታሪክ ነው የምናወራው እንጂ አዲስ መስራት አንችልም። መልካም ነገሮች ቆይተዋል ከቆሙ። ነገር ግን ክፉ ነገሮች እየቆሙ እየመጡ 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 ዛሬ ብዙ ነገር እያጣን ነው ያለው። ስለዚህ መልካምን ነገር በቃ አሁን መልካም የምናደርግበት ዘመን ነው። ይሄ ዘመን ክፉውን በመልካም የምናሸንፍበት ዘመን ነው። ይሄን ካልነቃንበት፣ ጠላትን ካልነቃ፣ ጠላት ደግሞ የሚነግረን ምንድን ነው? ወዳጅህን ውደድ ጠላትህን ጥላ ይላል። ወዳጅህን ወደህ ጠላትህን ከጠላ ድንበር ሰራህ ማለት ነው አውቶማቲክ። ስለዚህ ጦርነቱ ይቀጥላል ማለት ነው። ድንበሩን ንቀልና አንሳ በጠላትህና በወዳጅ መካከል ያለውን። የኔ እድል ዛሬ በኔ ወገንና በሌላው ወገን መካከል ያለውን ድንበር ማንሳት ነው። የኔ ልጆች በሰላም የሚኖሩት እኔ ዛሬ በማነሳው ድንበር፣ በማፈርሰው ድንበር። ጀርመኖች በሰሜንና በምዕራብ
ያለው የበርሊን ግንብ፣
በምስራቅና ጀርመን ትልቅ ግንብ ሰርተው ነበር።
በምዕራብ ጀርመን ያለው
ያ ግንብ ለተወሰነ ጊዜ ቤተሰብ ለያይቶ ነበር። ነገር ግን ያንን ግንብ ሲያነሱ ሁለቱ ህዝብ ተቀላቀለ፣ ሰላም ሆነ። አንዱ ግንብ ይገነባል፣ አንዱ ክፋት የሰራውን ያንን ግንብ እየነቀልን ካልሄድን በስተቀር ለልጆቻችን ለምንድን ነው አገር የምናጠበው? ለምንድን ነው ሰፈር የምናጠበው? እኛ አሜሪካ መተን መኖር እየቻለን በሀገር ውስጥ ለምንድን ነው የምንጠበው? እዚህ ድረስ መተን በሰላም እንኖራለን፣ እንደ መብታችን እንከራከራለን። እና ለምንድን ነው ከደቡብ ተነስቶ ጎንደር ላይ መብቱን የማያስጠብቀው? ለምንድን ነው ከምስራቅ ተነስቶ ምዕራብ ላይ ሄዶ መብቱ የማይከበርለት ሰው? ስለዚህ ድንበሩን እንድናነሳ በጠላቶቻችንና በወዳጆቻችን መካከል ያስቀመጥነውን ድንበር እናንሳ።
መነሳት አለበት።
የእግዚአብሔር ልጆች የምንሆነው በዛን ጊዜ ነው።
አለሽ የምትይው ወይስ
እንግዲህ የሚበልጥ ከጻፎችና ከፈሪሳውያን የሚበልጥ ማንነት ይኑርባችሁ ብሎ ጌታ ኢየሱስ የሚናገረው ለእነሱ ብቻ አይደለም እኮ፣ ቃሉ የተጻፈው ለእኛም ነው። ዛሬ የሚበልጥ ማንነትን ውስጣችን እንድናሳድግ ነው እና ፍጹም የሆነ ማንነት ውስጣችን እንዲመጣ ይፈልጋል። አሁን እንግዲህ ብዙ ነገሮቻችን አስተሳሰባችን ላይ፣ ባህሪያችን ላይ፣ በተደጋጋሚ እያልኩ ነው፣ ንግግራችን ላይ፣ የህይወት ልምዳችን ላይ፣ የየዕለት ተግባራችን ላይ መስራት አለብን። በተለይ ሀሳብ ሲበላሽ ነው ንግግር የሚበላሸው፣ እይታ ሲበላሽ ነው፣ መረዳት ሲበላሽ ነው የየዕለት ኑሮ የሚበላሸው።
ማን ነው ይሄን ነገር በተለይ ከማንኛውም በላይ እያጠፋ ያለ? በእግዚአብሔር ስም የሚጠራ ሕዝብ ነው። ይሄን ስህተትና የተበላሸ ልምድ በሚዲያ የሚዘራውና የሚረጨው። እውነቴን ነው። በጣም የሚያሳፍር ንግግር ነው። በእኛ እናምናለን፣ ጌታ እናውቃለን በምንል ሰዎች የሚነገሩ ንግግሮች አንድ እግዚአብሔርን አውቃለሁ፣ የእግዚአብሔር ቃል ገብቶኛል፣ ጌታ ኢየሱስ አዳኜ ነው ከሚል ሰው የማይጠበቅ ባህሪ በየሚዲያው ይነገራል። እንዴት ብዙ ሰው እኮ እየተሰነካከለብን ነው። ብዙ ሰው እኛን እንደ አንድ አጸያፊ ነገር እየቆጠርን ነው። ስለዚህ ሰው አፉን መጠበቅ አለበት። ካለበለዚያ በጌታ ነኝ ባይል ይሻለዋል። የጌታ ባህሪ አይደለም፣ የክርስቶስ የእግዚአብሔር ልጅ ነኝ፣ ልጆች ትሆኑ ዘንድ እንዲህ አድርጉ ከተባለን የልጅነት ባህሪ እየታየብን አይደለም። እኔ በበኩሌ እሱ ነገር በጣም ግራ ይገባኛል። ልጅ የሆነ ሰው የአባቱን ባህሪ ነው ማሳየት ያለበት። ስለዚህ ከክፉ የሆነ ባህሪ እየታየብን ነው። ንስሐ መግባት አለብን። ይሄ ነገር የተጠናወተን ሰዎች ንስሐ መግባት አለብን። የምንጽፈውን፣ የምናደርገውን፣ እያንዳንዱ የምናስተላልፈውን መልእክት መፈተሽ አለብን። ለእግዚአብሔር በዚህ መልኩ አንቀናለትም፣ ጎሽ አይለንም፣ በፍጹም አያመሰግነንም። እና የሰማዩ አባታችሁ ፍጹም እንደሆነ ፍጹማን ሁኑ ይለናል። ስለዚህ አስተሳሰባችን ፍጹም መሆን አለበት። የሚበልጥ ነገር ለመድረስ ካልበለጣችሁ አትገቡም ስለተባለ የማንገባበትን ልፋት ለምን እንለፋለን? ለምን ጴንጤ ነኝ እንላለን? ጴንጤ የሆነ ሰው የህይወቱ የእግዚአብሔርን ባህሪ ማስተላለፍ አለበት። እኔ የሚገባኝ እሱ ነው። ስለዚህ መጀመሪያ እይታችን ይለወጥ። እኔ አንድ ቃል አለ ከዚህ ጋር የሚሄድልኝና ፊልጵስዩስ ምዕራፍ 4 ከቁጥር 8 ላይ እንደዚህ ይላል፣ በቀረውስ ወንድሞቼ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል ይላል። ስለዚህ አስተሳሰባችን ላይ በጣም መሰራት አለበት።
አስቡ።
አስቡ ነው በሙሉ። ይኸው እነዚህ ምንድናቸው የሚታሰቡት? እውነተኛ የሆነ፣ ጭምትነት ያለበት፣ ጽድቅ ያለበት፣ ንጹሕ የሆነ፣ መልካም ወሬ፣ በጎነት፣ እነዚህን ሁሉ አስቡ። አሁን እኮ በጎነት ሳይሆን ክፋት ሰው እንዴት ያስባል? ክፋትን ሆን ብሎ ማሰብ ማለት ከክፉ የሆነ ባህሪን ማስተናገድ፣ ለክፉ ቅድም እንዳልከው አጥር ግንብ ሰርቶ ና ግባና እንደፈለግ ተቆጣጠረ ማለት ነው። ስለዚህ እነዚህ መልካም ወሬን ሰው እንዴት ማውራት ያቅተዋል? መልካም ነገር አይቶ ሰው መልካም ነገር እንዴት መናገር ያቅተዋል? መልካም ነገር መጻፍ እንዴት ሰው ይቸግረዋል? እና እየቸገረን ያለው የምንጽፈውን አናቅም፣ የምናወራውን አናቅም፣ የምናስተላልፈውን አናቅም። እንዴ ከክፉ የሆነ ነገር እየተላለፈ የእግዚአብሔር ስራ እንደተሰራ ሆይ ሆይ ይባላል። አይደለም፣ በፍጹም አይደለም፣ አያስኬደንም። ምናልባት ቆም ተብሎ በደንብ መፈተሽ አለበት። ካለበለዚያ ክፉ በደንብ እየተጫወተ ነው ያለው። ቤተ ክርስቲያን ውስጥ ገብቶ እየተጫወተ ነው ያለው። በደንብ ኳስ ሜዳ እኮ ነው የሚመስለው። ክፉ የራሱን ባህሪ፣ መልካም ያልሆነ ነገር፣ መልካም ያልሆኑ ድርጊቶች፣ መልካም ያልሆነ የተሳሳተ ወንጌል እየተሰበከ ነው ያለው። ስለዚህ በጣም ብዙ ስህተት አለ፣ መፈተሽ አለበት። ከክፉ የሆኑ ነገሮች እየታዩ ስለሆነ ሰው መፈተሽ አለበት። ይሄ post የሚያደርገውን እንኳን መፈተሽ አለበት። በእኔ በኩል ይሄን ነገር በጣም ውስጤን ስለሚያሳስበኝ ነው የምናገረው።
ውድ የዝግጅታችን ተከታታዮች፣ እንግዲህ እስካሁን እየተካፈላችሁት ያለው ክፍል ቀጣዩን በሚቀጥለው ሳምንት እንቀጥላለን እና አስተያየት፣ ጥያቄ ቢኖራችሁ በ screen ኑ ላይ በምታዩት አድራሻ ጻፉልን። እናንተንም እግዚአብሔር ያስተማራችሁን ለሌላው ትምህርት እንዲሆን የምትሉትን ነገር ደግሞ እንድታካፍሉ እናበረታታችኋለን።